እና like እያደረጋችሁ ሙኩቱን እያስገባው ነው። Like ሳር አምጣ፣ ለዚህ በግ ሳር አምጣ፣ የሚበላውን ነገር ሳር፣ ውሃ እዛ ቀዳ ያስቀምጥ። ሂድና እዛ በእንጨት ይሰራው። السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share እያደረጋችሁ ዛሬ ይዤላችሁ የመጣሁት አዲስ ነገር ነው። አዲስ ነገር፣ አዲስ ነገር እስከ መጨረሻ ከኔ ጋር እንድትሆኑ እናቴን ማለት ነው surprise ነው ያደረግኳት ዛሬ። Surprise፣ ዓለም ላይ ያልታየ surprise። እና ደግሞ እባካችሁ እንደው like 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 like, share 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 አድርጉልኝ። ተከታታዮች እንቅልፍ ላይ ናችሁ። ለምንድን ነው 20,000 subscribe፣ 20,000 subscribe ሸክሜ እይታ 2000 1000 ليش? خير إن شاء الله። شوفوني سووني like አይከፈልበት የመዳም ዋይፋይ። እና subscribe ኦቼ ከእንቅልፋችሁ ብትነቁ፣ ብታበረታቱኝ፣ ብታውኝ አሪፍ ነው ይላችኋለሁ በዚሁ አጋጣሚ። ምክንያቱም ብዙ subscribe መጠኑ ብዙ አለ፣ ግን አያዩም፣ እንቅልፍ ላይ ናችሁ። ያው እስከዚህ ያልነቁም፣ ብትነቁ የተሻለ ነው፣ ያበረታታል ይላችኋለሁ። ዛሬ ምንድን ነው የዛሬ ቪዲዮ ምንድን ነው? የዛሬ ቪዲዮ በጣም አደገኛ ነው። በጣም እናቴን ማለት ነው የ10,000 ሙኩት surprise ነው የሚያደርጋት እናቴን። ዛሬ የ10,000 ሙኩት ገዝቻለሁ። ሙኩቱን አሁን አመጣለሁ። እናቴን ጠራታለሁ እዚህ። ከዛ surprise አደርጋታለሁ። እናቴ ምን ይሰማታል? አብረን እናያለን። እናቴ ምን ትላለች? ትደነግጣለች ወይ faint ነቅላ ትወድቃለች? Faint ነቅላ እንደዚህ ሳትወድቅ አትቀርም። ብቻ አላቅም፣ የዛሬ ሙኩት ማለት ነው። ምክንያቱም እንደዚህ አይነት surprise አርግቻት እንደዚህ አይነት ነገር ሰጥቻት አላቅም ለእናቴ። ዛሬ የመጀመሪያ ጊዜ ነው እንደዚህ አይነት ስጦታ፣ እንደዚህ አይነት surprise ሲያደርጋት መጀመሪያ ነው። ዛሬ የመጀመሪያ ጊዜ ነው። እና እስኪ like እያደረጋችሁ ድጋፋችሁን ለ10,000፣ 10,000 በግ፣ ሙኩት ማለት በግ ማለት ነው። ትልቅ በግ ነው። የ10,000 በጣም ነው የሚገርመው። 10,000 ለምን አሁን 10,000 ስላችሁ ብዙ ሊመስላችሁ ይችላል። 10,000 ማለት ኢትዮጵያ አሁን ሰዓት 10 ብር፣ በ10 ብር አይን ነው የምትታየው። 10,000 ማለት በ10 ብር ነው የምትታየው። ገባችሁ? ምንም ፋይዳ የላትም። ያኔ ትንሽ ነገር ናት ማለት ነው። ትንሽ ነገር ናት። በአሁኑ ሰዓት ትንሽ ነገር ናት። እና እቺ ደግሞ 10,000 ብር ቢያወጣ ምን ችግር አለ? ከእናቴ ደስታ ቢወስድ፣ እናቴ ብትደሰት ምን ችግር አለ? 10,000 ብቻ አውጥቼ ይሄን ያህል ደስታ ከወሰድኩ ምን ያህል ምርቃት ነው የሚወስደው? ከወሰድኩ ያኔ ይበቃኛል ብዬ ነው ያወጣሁት። እናንተ ደግሞ like እያደረጋችሁ እንትን ሆኑ፣ like እያደረጋችሁ እስከ መጨረሻ ቪዲዮ ከኔ ጋር ቆዩ። እናቴ ዛሬ surprise አደርግሻለሁ ብዬ አስቤ ምን የመሰለ ነገር 10,000 ብር አውጥቼ አምጥቻለሁ። የሆነ ነገር ምንድነው አታውቂም። አሁን አመጣለሁ። ጠብቂኝ እና እናቴን አምጥቼ እዚህ ቁጭ አርግቻለሁ። ሙኩቱን አሁን ሊያመጣ ነው። ሙኩቱን ሊያመጣ ነው። ሙኩቱ ውጭ ነው ያለ። እና ወይኔ ነገርኳት፣ በዚህ ሙኩት መሆኑን አወቃችሁ ወይ ጉድ! እና ኑ አብራችሁ like እያደረጋችሁ ሙኩቱን እናመጣለን። ሙኩቱ በር ነው ያለ። ያው ቤት ለመግባት እንትን ስለሚሆን ነው። አሁን አምጥቼ እሰጣታለሁ። Like እያደረጋችሁ please። ሙኩቱን እናመጣለን። ኑ እና like እያደረጋችሁ ሙኩቱን እያስገባው ነው። Like ያ የ10,000 ብር ሙኩቱ ዛሬ ይሄን ይመስላል እናቴ። የ10,000 ብር ሙኩት፣ የ10,000 ሙኩት ያልኳችሁ ይኸው ሙኩቱ ዛሬ። እናቴ ምን ተሰማት? የዛሬ ሙኩት ኢንሻአላህ ሰደቃ እናደርግበታለን። ያው ሰውን ጠርተን አርደን ምናምን ሰደቃ እናደርጋለን ወይ ለጁማ ምናምን እንጠራቸዋለን። ቀኑን ካዝን በኋላ ማለት ነው። ምን ተሰማት አሁን ይሄን የመሰለ ሙኩት ስላመጣው ምን ተሰማት እናቴን እንጠይቃታለን። ሙኩቱ ላንቺ ነው እናቴ።
ሙኩት ሙኩትን ከሙኩት ይሻላል ሙኩት ነው። ፍቅርዬ።
ወየ ወየ።
ፍቅርዬ።
ወየ ወየ።
ማሻአላ ፍቅርዬ።
ወየ ወየ።
ፍቅርዬ።
ወየ ወየ።
ፍቅርዬ።
ዋናው ሙኩት ሙኩት አንደኛ ሙኩት ልጄ በረካው።
አሚን።
በረካው።
አሚን።
ልጄ።
አሚን።
ሙኩት ዝም ብለሽ ሙኩት ብይ።
አሚን።
ሙኩት ሙኩት ላይ ጠጪ እደጊ ጥሩ ቤት አልጋ ተቀመጭ።
አሚን። አሚን። አሚን።
ተቀምጠሽ ብይ።
አባ።
በረካውን።
አባ።
እደጊ።
አባ።
እደጊ።
አባ።
በረካውን።
አሜን።
ሙኩት አይለቅ ሙኩት የራሱ ሙኩት እዩ።
አንተ ልጅ ሳር አምጣ፣ ለዚህ በግ ሳር አምጣ፣ የሚበላውን ነገር ሳር፣ ውሃ እዛ ቀዳ ያስቀምጥ። ሂድና እዛ በእንጨት ይሰራው ይሰራው። ይሄ ይበላል፣ ካልጠጣ ምናምን ይጎዳል። ለዛ እዛ ገመድ ላይ ይሰራው ይሰራና ውሃ ስጠው፣ ሳር ምናምን ስጠው። ልትወስድ ነው አ? ልሸቅል ልትበላ እዚሁ ቀመ በኋላ እናቴ ታስራለች ወስዳ።
ከሙኩት ሙኩት በላይ ሙኩት ነው ዋና ሙኩት። ሙኩት የሚያስተካክለው ይሄ ነው አይደለም እንዴ?
አዎ፣ ሙኩትን ራሱ የሚያስተካክለው ይሄ ነው።
ራሱ በጣም ውድ ሆኖ በጣም ፍርር ብሎ
በጣም ፍርር ብሎ።
ፍርር ብሎ ከሙኩት በዝቷል። ራሱ ሙኩት ነው ልጄ፣ ሙኩት ሆነ በረካው።
እሺ፣ ሌላ ሰው እንዳይወስድሽ ማለት ነው። አንቺ በእግርሽ ሊሰራ እዚህ ሰው እንዳይወስድሽ እንዲህ አርግተሽ አስቀምጥ የሆነ ቦታ ሊሰር እዚህ ጋር ሰው እንዳይወስድሽ። በዚህን ሰዓት ሰሞኑ ማለት ነው ዘይት ወርቅ ሆኗል። ከወርቅም ወርቅ።
በጣም አልሰጠም። ይሄ
አትስጪ። ሰው በጣም እንትን እየሆነ ይቀሙሻል። በጣም ዘይት ተወዷል ብሎ እው እያለ ሚዲያ ሁሉ እየጮኸ ነው። ለዛ አንቺ ለማንም አትስጥ። እዚህ ጋር አስቀምጪ። ዘይቷ ማንም እንዳይወስድሽ እንደዚህ አድርገሽ አስቀምጪ። ስትሄጂም የትም ስትሄጂ እንዲህ ይዘሽ ሂጂ። እዚህ ጋር እንዲህ አድርገሽ።
እሺ ማራባ።
አዎ፣ ሰው ይወስድሻል። አያሳምንም ሰው በዚህ ሰው ይሰርቁሻል። ይቺ እንጀራ ሆነችና ይሰርቁሻል። አሁን አይገርምም?
በቃ።
የሰው ነገር ወይ።
እንደዚህ ልራመድ እንዲህ ይዤ።
አዎ፣ ያ ሰው ይወስድ አይሻልም?
ሰው ይወስዳል።
አይሻልም? ጊዜው አያሳምንም እኮ።
ይዤ ትራምዳለህ ራሱ የሁሉ ቦታ ይዤ
ስትጠቀሙ ደግሞ በዚች በኪዳኗ እንደዚህ ጠብ ጠብ።
ትንሽ ትንሽ። ብዙ አይጨምርም።
ጊዜው ይንከራከርታለሁ። ጊዜው እኮ ነው። ዘይቱ ውድ ነው፣ ተወዷል። ወይ ወይ አላባ ኡፍ። የዛሬ ሙኩት እውነት ለመናገር እቺ ነበረች። እውነትም በግ ነው ብላችሁ ሀ ብላችሁ ጠብቃችሁ ነበር። ይሄ ራሱ በግ ሆኗል። በነገራችን ላይ እቺ የራሷ በግ ሆናለች። እቺ 500 ብር ናት ብላችሁ ታምናላችሁ? 5 ሌትር 1000 ብር ገብቷል። እና በጣም ከበግ ጋር እኩል ሊሆን ትንሽ ነው ቀረ ዘይት። ዘይቱ ደግሞ ከበዛ ያኔ በሽታ ነው የራሱ፣ ያኔ ዘይት ከበዛ ማለት ነው። እንዴት ነው ሚዲያ ሰሞኑ ቅውጥ ብሏል ስለ ዘይት ብቻ። ቲክቶክ ሲገባ ስለ ዘይት፣ ዩቱብ ሲገባ ስለ ዘይት፣ ፌስቡክ ሲገባ ስለ ዘይት። ያለ ዘይት መኖር አይቻልም ማለት ነው ወይስ ዘይትን ውሃ አደረጋችሁት? ውሃ ቢሆን okay፣ ያለ ውሃ አንድ ደቂቃ መኖር አይቻልም። አንድ ቀን መኖር እራሱ አይቻልም። ግን ይሄ ዘይት ያን ያህል አይደለም። ቢወደድም ያው መብላቱን አልተውም ሰው። እኔ በጣም ግርም ብሎኝ ነው፣ እኔ ስለምን ይቅርብኝ ብዬ ነው የሰራሁት ማለት ነው። ቢወደድም መብላቱን አልተውም። ተወዷል ብሎ መብላት አልተውም ሰው። ግን ኑሮ ውድ ነው ብሎ እያሉ ነው ኢትዮጵያ ሰው። እንደዚህ ሲሆን ደግሞ እዛ ስደት ያሉ የመዳም ቅመሞች ደግሞ ሀገር ለመግባት በቃ ይፈራሉ። ሀገር ለመግባት እንደዚህ ኑሮ ተወዶ እንደዚህ ሆኖ እንዴት ነው የሚገባው ሀገር፣ ምን ይዤ ይገባል እያሉ ሀገር ለመግባት ይፈራሉ። በቃ ኑሮ ውድ ነው እያሉ እንዲህ እያቃጠሉ እና ምንም አይደለም፣ አልሐምዱሊላህ ነው ሁሉም ነገር the same times። የኔ ሰርቶ የሚያገኙት ነገርም ያው ነው፣ እንደ ድሮ አይደለም፣ ብዙ ነው። ደሞዝም እንደዛ፣ የሚገዛ ነገርም ውድ፣ ችግር የለውም። ያኔ ውድ ቢሆንም መኖሩ አልተወም፣ መብላቱን ሰው አልተወም። ኑሮ ውድ ነው ብሎ እንደዚህ እሳት ሚዲያ ሁሉ እሳት። ስደት ላይ ያለ ሰው ሀገር ለመግባት እኮ ይፈራል። አሁን አትፍሩ፣ ምንም ነገር አይደለም። ያኔ ሰርታችሁ የምታገኙት የምትሸጡት ነገርም ውድ ነው፣ የምትገዙ ነገርም ውድ ነው። The same እኩል ነው፣ ችግር የለውም። ያን ያህል አይደለም እና ብዙም አትፍሩ። ሀገራችን ያኔ።
ሁሉም ነገር ተወዷል ብሎ ሁሉም ሰው ብዙ ስደተኞች ይፈራሉ ሀገር ለመግባት። ይሄን ሲያዩ challenge አርግቶ እንደው ቀጥሏል። ኑሮ ውድ ነው እያሉ አሁን በጣም እየጮሁ ነው። እና ይሄን ይመስላል ዛሬ በጣም የገረመኝ ነገር። እኔስ ለምን ይቅርብኝ ብዬ ነው መጣሁት ማለት ነው። እቺ ደግሞ ለእናቴ ያን አውቄ ነው እንጂ እኔ ሲጀመር ይሄ ወርቅ ነው እንደ ወርቅ ራሱ ያን አይነት ወርቅ ሆናለች። እቺን ራሱ አቅፎ እንደዚህ አቅፎ እየተኙ እኮ ነው አሁን በቪዲዮ እየሰሩ ቲክቶክ ምናምን የገባችሁበት የወጣችሁበት ስለ ዘይት እንደዚህ እያደረጉ ነው። ወይ አንቺ ሻንጣ አምጪ ወይ በሻንጣ ቆልፊ። እሺ።